ሰላም ሰላም ጓደኞቼ፣ የኢትዮላል ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? መልካም ዕለተ ቅዳሜ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እዚህ ለቅዳሜ ቁርስ የሚሆን ልሰራ እዚህ ያቀራርብ ያለሁ አንዳንድ ነገሮች። ዛሬ ልሰራ ያሰብኩት የአጃ ቂጣ ፍርፍር ከእንቁላል ጋር እንዴት እንደሚሰራ ነው ላሳያችሁ የመጣሁት። እዚህ ያሉትን ያቀረብኳቸውን ነገሮች እያንዳንዳቸውን አሳያችኋለሁ። አብራችሁን ቆዩ። ይኸው እዚህ ስኳር አለኝ፣ እዚህ እንቁላል አቅርቤ ያለው፣ እዚህ የተከተፈ ቀይ ሽንኩርት አለኝ፣ እዚህ ነጭ ሽንኩርት የተከተፈ፣ እዚህ የተፈጨ ቀረፋ አለኝ፣ እዚህ ጨው፣ ዘይት፣ የአጃ ዱቄት ከሱቅ ላይ በዚህ መልኩ ነው የማገኘው እኔ በዚህ መልኩ ነው። ይሄ ነው ገዝቼ oat flour ይላልኝ። ይሄ ነው፣ ይሄ የአጃ ዱቄቱ ይሄ ነው። እዚህ ደግሞ ውሃ አለኝ። እዚህ ምጣድ አቅርቤ ያለው ለቂጣ መጋገሪያ። እነዚህን አንድ ላይ አድርጌ እንዴት እንደምጋግር አሳያችኋለሁ። ስኳር ብዙ አላደርግም፣ ትንሽ ነው የማደርገው። አንድ ማንኪያ ይበቃዋል። ጣፋጭነት እንዲኖረው አልፈልግም። እንትኑ ጨውም እንዳይበዛብኝ። ቀረፋው ቆንጆ ነው፣ ጥሩ ጣዕም ይሰጠዋል ለቂጣ። እንዲሁ ቂጣ ጋግረን ስንበላ ቀረፋ የምናደርግበት ቆንጆ ነው። ሁለት ማንኪያ አረኩበት። ዘይት አለኝ፣ ውሃ አለኝ። እነዚህን አንድ ላይ ቅልቅል አደርጋቸውና ይሄን ውሃውን አድርጌ ሊጤን በዚህ መልኩ እንትን ካልኩ በኋላ፣ ከአቦካው በኋላ ይሄ ውፍረቱ እንደምታዩት አሁን ምጣዴን እያሰማው ስለሆነ ምጣዴ ላይ ጋግራለሁ ማለት ነው። ትንሽ ትንሹን ሳሳ እንዲልልን እንዳይወፍርብን እንደዚህ እናደርግና ትንሽ ወፈር ያደረኩት ሊጡን ቂጣው ድርቅ እንዲል ነው። ስስ ሊጡ ቀጠን ካለ ስስ ነው እንትን ሊጡ እንትኑ ቂጣው ድርቅ አይልልንም። ቂጣው ድርቅ የሚልልን ሊጡ ወፈር ሲል ነው። በዚህ መጠን ማለት ነው። በዚህ መልኩ እንደዚህ እያደረኩ እንትን እላለሁ ማለት ነው። እጋግረዋለሁ። ቂጣዬ እስከሚበስልልኝ ደግሞ ለ dessert የሚሆን ለቡና ቁርስ ያ ባባለፈው የጋገርኩትን ኬክ እጋግራለሁ ማለት ነው። አሁን ጎን ለጎን አስገባለሁ። ያው ስላሳየኋችሁ በባለፈው ስለ ኬኩ ያው ምንም አላልኳችሁም። ይሄ እንደዚህ ደርቋል። ቂጣው በዚህ መልኩ ደርሷልኝ። ከቂጣውን ከጋግሬ ከጨረስኩ በኋላ በእጃችሁ መቆራረጥ ይቻላል። ይሄን እኔ በእንትን ነው፣ በሽንኩርት መፍጫው ነው፣ በመፍጫ ነው የፈጨሁት። እንደዚህ ድቀቅ እንዲልልኝ ስለፈለኩኝ በእጅ መቆራረጥ ይቻላል፣ በመፍጫው መፍጨት ይቻላል። ያው እንደ ፍላጎት ነው እሱ። አሁን ሽንኩርቴን አቁላላለሁ። እነዚህ ነገሮች እየሰራሁኝ አብረን እንቆያለን ማለት ነው። ሽንኩርት ብዙ ሽንኩርት አያስፈልገውም። ይሄን ያክል አንድ ራስ ካደረግንበት ይበቃዋል። ይሄንን እናቁላላና ያው ለቂጣ ፍርፍር ብዙ ጊዜ ቅቤ ነው መጠቀም ያለብን ሳይሆን እንደ ሰው ፍላጎት ብዙ ጊዜ ቅቤ ነው የምንጠቀመው። እኔ ግን ብዙ ቅቤ ተጠቃሚ ስላላደለው ይሄን እንደምታዩት ቅቤ ነው የሚመስለው። Olive oil በቅቤ ቅመሞች በኮረሪማ በኮሰረት አድርጌ አንጥሬ ነው የምጠቀመው። እንደዚህ ቅቤ ለሚያስፈልጋቸው ነገሮች ቅቤን የሚተካልኝ ብዬ ይሄኛው ነው olive oil ን በእነዚህ ነገሮች ካነጠርኩ በኋላ ልክ ጣዕሙ እንደ ቅቤ ነው። የቅቤ ስናነጥር የምንጠቀማቸውን ቅመሞች አድርገን ማለት ነው። እና እንደዛ ነው የምጠቀመው። ያው በቅቤ የሚፈልግ በቅቤ ማድረግ ይችላል፣ በዘይት የሚፈልግ በዘይት ማድረግ ይችላል። እንደ ፍላጎት ነው እሱ። ይሄ ሽንኩርት አድርጌ ያለው አሁን በርበሬ ያደረኩ። በበርበሬው ላይ እንቁላሉን አደርግና ከዛ በስለዋለሁ ትንሽ። ይኸው በዚህ መልኩ እንቁላሉን ሽንኩርቱንና ሌሎችን ነገሮች አቁላልቻለሁ።
አሁን ይሄን ቂጣውን እጨምረዋለሁ ማለት ነው። ይሄ እንደዚህ ቶሎ ቶሎ ልውስውስ አድርገን እፍን አድርገን እናስቀምጠዋለን። ቂጣው ብዙ የደረቀ ስላልሆነ የዛኛው እንትን ምንድነው ከቁሌቱ ላይ ያለው እርጥበት ቶሎ ነው የሚያረሰው። ጨው ቂጣውም ላይ እንዳያችሁት ቂጣውንም ስጋግር አድርጌበታለሁ፣ እዚህ ቁሌቱም ላይ አድርጌበታለሁ። ያው እንዳይበዛ አድርገን ማለት ነው። ቂጣው ላይ ከሌለው ቂጣው ጥሩ ማለት ጨው ጨው ላይለን ይችላል፣ ውሃ ውሃ ሊል ይችላል። ሁለቱም ላይ ሲኖረው ነው። ይኸው በዚህ መልኩ የአጃ ቂጣ ፍርፍር ከእንቁላል ጋር መስራት እንችላለን ማለት ነው። ጣዕሙም ቆንጆ ነው። ያው ስለማውቀው እነዚህን አንድ ላይ አድርጌ እስኪ የዛሬ ቁርስ ምን እንደሚመስል ደግሞ አሳያችኋለሁ ማለት ነው። አሁን እንደዚሁ አድርጌ ከድኜ ተወዋለሁ። እዚሁ ላይ እንትን ይላል፣ ራስ ይላል። አሁን ደግሞ ከቁርስ ጋራ ማኪያቶ በቤታችን እንዴት አዘጋጅተን በቀላሉ በቤታችን ባለ ነገር እንዴት አዘጋጅተን እንደምንጠጣ ላሳያችሁ ነው። ይሄ ኔስካፌ ነው። ይኸው ይሄን በመጠቀም ይሄን በቃ በማንኛውም እቃ ቤት ባለ ክዳን ባለው እቃ በማይሰበር ይሄ የብርጭቆ ዘሮች ባይሆን ይመረጣል። ምክንያቱም በቀላሉ እጃችን ላይ ከፈነዱ ሊጎዳ ስለሚችል ማለት ነው። እኔ ይሄን ነው የምጠቀመው። ገበያ ላይ ነው ያው ያገኘሁት። ውሃ እናፈላና ይሄው እዚህ የፈላ ውሃ አለኝ። ቡናውን ወደዚህ ካስገባን በኋላ ውሃ እናደርግበታለን። እንደዚህ ውሃ እናደርግበትና ግጥም አድርገን ክዳኑ እንደዚህ ከርነን በደንብ እንደዚህ እንወዘውዘዋለን። እስከዛው ድረስ ወተት እናፈላለን። በቃ እኔ አሁን እዚህ እያፈላሁ ነው ወተት። ይሄው ጥጃ ያለው ወተት በስቶቭ ቢሆን ይመረጣል፣ ማይክሮዌቭ ቀዝቀዝ እንዳይልብን ማለት ነው። ይሄኛውን በደንብ እንደዚህ እንወዘውዘዋለን። ምክንያቱም ዝም ብለን እንደዚህ ወዘወዝ አድርገን ከገለበጥነው ይመራል ቡናው። እንዳይመረን በደንብ እንደዚህ አረፋ እስከሚያወጣ ድረስ እንትን እንለዋለን ማለት ነው። ከዚህ በኋላ እንደዚህ ካደረግን በኋላ ይሄን ወደ እቃችን እናደርጋለን ማለት ነው። በኋላ ወተታችንን እናመጣና የሚታያችሁ ይመስለኛል። I think እንደዚህ እያሳየኋችሁ ልስራው። እንደዚህ ካመጣን በኋላ አድርገን እንደዚህ ማኪያቶ እንሰራለን ማለት ነው። ጓደኞቼ እንግዲህ የዛሬው ይሄን ይመስላል። ይሄ ውጭ ላይ ነው ያለሁት። የቅዳሜን ጠዋት እንደዚህ ነው እንግዲህ ኬኬን እቆርሳለሁ። እዚህ ቁርሴን አቅርቤ ያለው ይመጣሉ ልጆቼ፣ ባለቤቴ፣ እናቴ ሁሉም ይመጣሉ። እንደዚህ ተሰባስበን ቅዳሜን ቁርስ እንበላለን ማለት ነው። ኬኩም ይሄው በባለፈው የሰራሁት አይነት ኬክ ነው። ኬኩም ያምራል። ማኪያቶዬንም ይዣለሁ። እንግዲህ የዛሬው ይሄን ይመስላል። መልካም ዕለተ ቅዳሜ። ሁላችንም በያለንበት እግዚአብሔር ይጠብቀን። መልካም ዕለተ ቅዳሜ ይሁንልን። ስራዬን ከወደዳችሁት ያው እንደተለመደው like፣ comment ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe አድርጉ። በሌላ ቪዲዮ እስከምመጣ ድረስ ሰላም ቆዩኝ።